بسم الله الرحمن الرحيم.
አንደኛ ርዕሴ ነቢዩን ዓለይሂ ሰላቱ ወሰላም እንዴት ነው አወዳደዳቸው? ሙርሰሎች ከሰው ልጆች ሁሉ ጥግ እርከን ላይ ያሉ ናቸው። ማዕዛሊከ ደግሞ ከሙርሰሎች ውስጥ አምስቱ ደግሞ የምርጥ ምርጦች ናቸው። ያዝልኝ። ከሌሎች ሙርሰሎችና ከሌሎች ታላላቆች ከሁለቱ ኸሊሎች ማንም መረጠ? ሙሐመድን ዓለይሂ ሰላቱ ወሰላም አላህ መረጣቸው። ፈሁወ አፍደሉ ኸልቂላሂ ዐለል ኢጥላቅ፣ ያለምንም ገደብ ነቢዩ ዓለይሂ ሰላቱ ወሰላም የሁሉም የበላይ ናቸው። ግልጽ የሆነ ጥመትና ግልጽ የሆነ መሐይምነት ምድርን እንዳለ ሸፍኗል። እንድንወዳቸው፣ እንድናፈቅራቸው፣ እንድንከተላቸው፣ ከባንዲራቸው ስር እንድንሆን አላህ Subhanahu Wa Ta'ala አዞናል። ማዕረግን የሚሰጥ፣ ደረጃን የሚሰጥ፣ ሪዝቅን የሚሰጥ፣ ሲሳይን የሚሰጥ፣ ጤንነትን የሚሰጠው እንድትገኝ ያደረገ ማን ነው? አላህ Subhanahu Wa Ta'ala። ሂዳያ ነቢ ዓለይሂ ሰላቱ ወሰላም ያመላክታሉ፣ ያስተምራሉ፣ ያሳያሉ፣ ተውሂድን ያስተዋውቃሉ። ነቢ ዓለይሂ ሰላቱ ወሰላም ወደ ተውሂድ ብርሃን እንድትወጣ ያስተምራሉ። ልብህን የመቀየር ግን አቅም የላቸውም ነቢ ዓለይሂ ሰላቱ ወሰላም። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار إن شاء الله. عباد الله، أيها المسلمون عباد الله، አንዳንድ ነጥቦችን ስለ ነቢዩ ዓለይሂ ሰላቱ ወሰላም መሐባ፣ የነቢዩን ዓለይሂ ሰላቱ ወሰላም ፍቅር ተኮር የሆኑ ነጥቦችን እንመለከታለን። በዚህ ርዕሴ ስለ ነቢዩ ዓለይሂ ሰላቱ ወሰላም መሐባ፣ የነቢዩን ፍቅር እንዴት ነው የምንወዳቸው? መሐባቸው ፍቅራቸው በምን ይገለጻል? ይሄንን ይሆናል በተከታታይ የሚሰጥ ይሆናል ቢኢዝኒላህ ኢንሻአላህ። ሌላ የነቢዩን ዓለይሂ ሰላቱ ወሰላም ፍቅር በተመለከተ ሁኔታው ወይም ያለንበት ወር የግድ የሚያስገድደንና ለኡማው ለማህበረሰቡ ማስረዳት ያለብን ከሸሪዓ ጋር የሚጋጩ ነገራቶችን በተጠንቀቅ እንዲሆን ሰውን ያለብንን ግዴታ ለመወጣት መንገር አለብን። ምሳሌ ነቢዩን ዓለይሂ ሰላቱ ወሰላም ለመውደድ በሚል መውልድ ይወጣል። መውልድ ላይ ያሉ የሚሰነዘሩ ሹብሃዎች አሉ። ከሐዲስ ከቁርአን አንጻር ከሰለፎች ግንዛቤ መነሻቸው መድረሻቸው ምን ይመስላል? ሁለተኛ ርዕሳችን ነው። እነሱ የሚያመጧቸው ሹብሃዎች ላይ ደግሞ ተኮር የሚሰጡ መልሶች አሉ። በዚህ ጉዳይ ላይ ነቢዩን ዓለይሂ ሰላቱ ወሰላም ስናወድሳቸው፣ ስናመሰግናቸው፣ ግጥም ስንገጥም የግጥማችን ልክ እስከምን ድረስ ነው መሄድ ያለበት? እነዚህን ርዕሶችና እንዲሁም የተለያዩ የሙብተዲዓዎችና ወደዚህ ጉዳይ የሚገፉ ሰዎች አህባሾችን ይመስል የሚያመጧቸውና የተናገሯቸው ነጥቦች አሉ። በዚህ ጉዳይ ላይ የሚያትቱ ነጥቦችን ቅደም ተከተሉን ጠብቆ ይሄዳል ኢንሻአላህ። ለመከታተል እንዲመቻቸው ነው። አንደኛ ርዕሴ ነብዩና ዓለይሂ ሰላቱ ወሰላም እንዴት ነው አወዳደዳችን? ነብዩና ዓለይሂ ሰላቱ ወሰላም መውደድ አለብን። ነብዩና ዓለይሂ ሰላቱ ወሰላም መውደድ ትልቁና ዋና ያለን አንጥሮ ሀብት ካፒታላችን ነው። في الدنيا والآخرة የነብዩ ፍቅር የሌለው ሰው የለም። ነብዩን ዓለይሂ ሰላቱ ወሰላም የማይወድ ሰው ሰውነቱ የለም። በዱንያም በአኺራም ኪሳራ ነው ያለበት። ስለዚህ ነብዩን ዓለይሂ ሰላቱ ወሰላም መውደድ ማፍቀር ለነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ኡመተል ኢስላም ሙስሊም ወንድሞች፣ እህቶች፣ አባቶች፣ إن من كمال حكمة الرب وكمال عدله አላህ ስብሓነሁ ወተዓላ ከፍትሃዊነቱ፣ አላህ ስብሓነሁ ወተዓላ ሙሉ ከሆነ ጥበቡ ይመደባል። ምን أن بعث رسله مبشرين ومنذرين አላህ መላእክተኞችን አስጠንቃቂ መላእክተኞችን ምን እንዳይከተሉ ወደ መጥፎ እንዳይሄዱ የሚያስጠነቅቁ ነብያቶችንና ጥሪን ተውሂድን የተከተሉ ሰዎችን ደስታ ብስራት ነጋሪ ሙርሰሎችን አላህ መላኩ ይህ ከታላላቅ ጸጋዎቹ አንዱና ቀዳሚው ለምንድነው? ሊዩቅመ ሑጀተን ዐለ ናስ ሙርሰሎችን በመላክ በሰው ልጆች ላይ አለል ዒባድ ሁጃውን ሊያቋቁም ነው። አላህ ነግሬያለሁ፣ አስረድቻለሁ፣ አስተምሬያለሁ፣ መልእክተኛ ልኬያለሁ፣ ኪታብ አውርጃለሁ ብሎ አላህ Subhanahu Wa Ta'ala የውመል ቂያማ ምንም መከራከሪያ ነጥብ እንዳይኖራቸው ለሰው ልጆች አላህ Subhanahu Wa Ta'ala ይሄን መስመር እያመቻቸ ይሄንን ያደረገ አላህ የቁሉ አላሁ ጀለ ወዐላ ሩሱለን ሙበሽሪነ ወሙንዚሪነ ሊአላ የኩነ ሊናሲ ዐለ ላሂ ሑጀቱን ባዕደ ሩሱል ይላል አላህ Subhanahu Wa Ta'ala። ሙርሰሎችን ላከን ብስራት ነጋሪ ለተከተላቸው አስጠንቃቂ ለተቃረናቸው። ይሄን ያደረግነው ለምንድን ነው? ሊአላ የኩነ ሊናሲ ዐለላህ በአላህ Subhanahu Wa Ta'ala ላይ ለሰው ልጆች እንዳይኖራቸው ነው። ሑጃ የመከራከሪያ ነጥብ ባዕደ ሩሱል ከመላእክተኞች በኋላ ማለት ነው። ደርሷቸዋል፣ ተምረዋል፣ ደርሷቸዋል። ነቢዩን ዓለይሂ ሰላቱ ወሰላም በህይወት ባናገኛቸውም እንኳ ነቢዩን ዓለይሂ ሰላቱ ወሰላም ስራቸውን አስተምህሮታቸውን በኪታብ ሚን ቡጡኒል ኩቱብ እየተመለከትን ነው። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala ልኮልናል። ትልቅ ኒዕማ ነው። ወጀዐለ አላህ አርሱለ ሙተፋዊቲነ ፊል ፈድል በደረጃ ደግሞ ሙርሰሎችን አላህ ልኳል። አዎ የላከበት ጥበቡ ይሄ ነው። ይሄ ነው ጥበቡ። ጥበቡ ምንድነው? ጥበቡ ምንድነው? ብስራት እንዲነግሩ የአዋጅ የብስራት አዋጅ እንዲነግሩ ለተከተላቸው አቂዳውን ለያዘ፣ ተውሂዱን ለያዘ፣ ሱናውን ለጠበቀ፣ ዲኑን ለጠበቀ እና እምነቱን ለጠበቀ አካል ብስራት ነጋሪ አድርጎ ነው አላህ የላካቸው። እንዲሁም አስጠንቃቂ አድርጎ ልኳል። አላህ አስጠንቃቂ አድርጓል። ዲኑን የተቃረነ፣ ቁርአንን የተቃረነ፣ ነቢያቶችን የተቃረነን አስጠንቃቂ አድርጎ ነው የላካቸው። ናም ነገር ግን ሙርሰሎች መካከል ደግሞ ሙርሰሎች ሁሉ ከመጀመሪያ እስከ መጨረሻ እኩል ናቸው ማለት አይደለም። ደረጃ አላቸው። አላህ በቁርአን ይላል تلك الرسل فضلنا بعضهم على بعض منهم من كلم الله ورفع بعضهم درجات ይላል አላህ Subhanahu Wa Ta'ala። እነዚህ ሙርሰሎች ይላል አላህ Subhanahu Wa Ta'ala እነዚህ መላእክተኞች ፈضلنا بعضهم على بعض ከፊሉን በከፊሉ ላይ ብልጫ ሰጥተናል፣ አበላልጠናል። منهم من كلم الله ከሙሳ ወሙሐመድ ከነሱ ውስጥ አላህ ያናገረው አለ ሙሳንና ሙሐመድን ይመስል ማለት ነው። ወረፈዐ بعضهم ደረጃት ከፊሎችን በደረጃ ከከፊሎቹ የበላይ አድርጓቸዋል አላህ። ናም ሙርሰሎች ምርጦች እንቁ የሰው ልጅ እንቁ ከመሆናቸው ጋር ነገር ግን አላህ Subhanahu Wa Ta'ala እርስ በርስ የትልቅ ትልቅ አለና አበላልጧል አላህ Subhanahu Wa Ta'ala። ለምሳሌ اختار أولي العزم الخمسة نوحا وإبراهيم وموسى وعيسى وسيد ولد آدم محمدا። አላህ Subhanahu Wa Ta'ala ኑህን መርጧል። አምስቱን ኡሉል አዝሞችን ኑህን፣ ኢብራሂምን፣ ሙሳን፣ ዒሳን የሰው ልጆች ሁሉ አለቃ የሆኑትን ሙሐመድ ዓለይሂ ሰላቱ ወሰላም እነዚህን አምስቱን ኡሉል አዝሞችን መርጧቸዋል አላህ። ሙርሰሎች ከሰው ልጆች ሁሉ ጥግ እርከን ላይ ያሉ ናቸው ሙርሰሎች። ነዓም ማዕ ዛሊከ ደግሞ ከሙርሰሎች ውስጥ አምስቱ ደግሞ የምርጥ ምርጦች ናቸው። ያዝልኝ። ወኽታረ አልኸሊለይን እንደገና ከአምስቱ ከኡሉል አዝሞች ውስጥ ደግሞ ሁለቱን ታላላቅ ወዳጆቹን መረጠ አላህ። ኢብራሂመ ወሙሐመዳ ኢብራሂምንና ሙሐመድን መረጣቸው አላህ።
ثم اصطفى محمدا صلى الله عليه وسلم على سائر الأنبياء والمرسلين ከሌሎች ሙርሰሎችና ከሌሎች ታላላቆች ከሁለቱ ኸሊሎች ማንም መረጠ? ሙሐመድን ዓለይሂ ሰላቱ ወሰላም አላህ መረጣቸው። ወጀዐለሁ ሰይደሁም የሁሉም አለቃ አይነት አደረጋቸው። በል ወአፍደለ ልኸልቅ ኧረ ከፍጡር ሁሉ የበላይ አደረጋቸው። ማንን? ሙሐመድን ዓለይሂ ሰላቱ ወሰላም። ፈሁወ አፍደሉ ኸልቂላሂ ዐለል ኢጥላቅ ያለምንም ገደብ ነቢዩ ዓለይሂ ሰላቱ ወሰላም የሁሉም የበላይ ናቸው። ያለምንም ገደብ እስከዚህ ድረስ የማትለው እስከዚህ ድረስ ሳትል ነቢይ ዓለይሂ ሰላቱ ወሰላምን አላህ መርጧቸዋል። እንግዲህ የደረጃን እርከን ጥግ ላይ የያዙት ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም ሙሐመድ። በዓሰሁ ላሁ አላህ ስብሓነሁ ወተዓላ ላካቸው ነቢዩን ዓለይሂ ሰላቱ ወሰላም ቢሪሳለቲን ዓማ ኢላ ጀሚዕ ሰቀለይን ወደ ሁለቱም ግዙፍ ዓለማት ነው አላህ የላካቸው። ወደ ማን? ወደ ሰው ልጆችና ወደ ጅኖች አላህ ስብሓነሁ ወተዓላ ልኳቸዋል። ለዚህም ይላል አላህ ወማ አርሰልናከ ኢላ ካፈተን ሊናሲ በሺራን ወነዚራ። ወማ አርሰልናከ አላክንህም ኢላ ካፈተን ሊናስ ለመላው የሰው ልጅ ጅንም ይገባል ይላሉ። الناس يعم بني البشر በኒ አደምና ጅኖችን የሚያካትታል ይላሉ አህሉል ዕልም። إلا كافة للناس ለመላው የሰው ልጅና ለአጋንንት እንጂ አላክን ለሁሉም ነው የላክን። بشيرا ونذيرا ብስራት ነጋሪ ለተከተለ፣ አስጠንቃቂ እምቢ ላለ ወዮልህ እያልክ ታው እንዳትቃረን እያልክ ይህን እንድታስረዳ ነው የላክን ይላል። እዚህ እንጂ አላክን። ነቢዩን ዓለይሂ ሰላቱ ወሰላም እንግዲህ إلى كافة الثقلين ነው የተላኩ። بعثه الله አላህ ላካቸው መላእክተኛውን على حين فترة من الرسل واندراس من العلم እውቀት በጠፋበት ሰዓት፣ መንገድ ጎዳና አረም በበላው ሰዓት፣ መንገዱ አረም በበላው ሰዓት፣ እንቅፋት በበዛበት ሰዓት፣ ሙርሰሎች በመካከል ላይ ክፍተት ባለበት ሰዓት ነው አላህ ስብሓነሁ ወተዓላ መላእክተኛውን ነቢዩን ዓለይሂ ሰላቱ ወሰላም የላካቸው። እንዳውም ምን ይላሉ? ከሐዲሱ እስቲንባጥ አድርገው ይወስዱታል። ወቀድ ጠበቀ አልአርض ጀህሉን ዐዚሙን ወደላል ሙቢን ይላሉ። ግልጽ የሆነ ጥመትና ግልጽ የሆነ መሀይምነት ምድርን እንዳለ ሸፍኗት ነበር። ምድርን እንዳለ ዋጥ አድርጓት ነበር። ማን ሲመጡ? ነቢዩ ዓለይሂ ሰላቱ ወሰላም ሲመጡ፣ ታላቁ የእኛ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም። ወንደረሰት ልሚለቱ ልሐኒፍያ የኢብራሂም ጎዳና ቀጥ ያለችዋ የተውሂድ ጎዳና ጠፍታ አረም በልቷት ነበር። ፈለም የብቃ ዐለይሃ ምድር ላይ አንድም አልነበረም ኢላ ነዝሩ ሚነ ናስ የተወሰኑ ሰዎች እንጂ የተወሰኑ እሱም እንቀረዱ ቁበይለ ቢዕሰት ነቢዩ ሰለላሁ ዐለይሂ ወሰለም ይላል ሸይኹል እስላም። እንደው ትንሽ ከመላካቸው በፊት ቀደም ሲል አልቀዋል። አላህ ስብሓነሁ ወተዓላ መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም በነገሩን ሐዲስ ኢማሙ ሙስሊም ሰሒሓቸው ላይ ባስቀመጡት እንዲህ ይላሉ፣ ወኢነ አላህ ነዘረ ኢላ አህል ልአርድ ፈመቀተሁም ዓረበሁም ወዐጀመሁም። አላህ ስብሓነሁ ወተዓላ ወደ ምድር አህለል አርድን ተመለከታቸው፣ ፈመቀተሁም ተቆጣባቸው አላህ፣ ዓረበሁም ወዐጀመሁም ዓረቡንም አጀሙንም እንዳለ አላህ ስብሓነሁ ወተዓላ ተቆጣበት። ኢላ በቃያ ሚን አህል አልኪታብ ከአህለል ኪታብ የተወሰኑ ቅሪቶች ሲቀሩ ሌላውን እንዳለ ተቆጣ። ለምን ዲኑን ለቋል። እምነት የለ ምን የለ ዱንያ በልተዋለች። እምነቱን ትቶታል። አደራውን አልተወጣም፣ ትቶታል። በዚህ ጉዳይ ማለት ነው። አላህ ስብሓነሁ ወተዓላ ስለ ነቢዩ ዓለይሂ ሰላቱ ወሰላም ጉዳይ እኛ እንድንወዳቸው፣ እንድናፈቅራቸው፣ እንድንከተላቸው፣ ከባንዲራቸው ስር እንድንሆን አላህ ስብሓነሁ ወተዓላ አዞናል። የቁል ላሁ ጀለ ወዐላ ቁል ያ አዩሃ ናሱ ኢኒ ረሱሉላሂ ኢለይኩም ጀሚዓ። ሙሐመድ ሆይ በላቸው፣ ያ አዩሃ ናስ እናንተ የሰው ልጆች ሆይ በላቸው፣ አጋንንትን ጨምሮ፣ ኢኒ እኔ ረሱሉላሂ ኢለይኩም ጀሚዓ እኔ ወደ ሁላችሁም የተላኩ የአላህ መላእክተኛ ነኝ በላቸው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ወደ መላው የሰው ልጅ ነው የተላኩት፣ ብሎም ወደ ጅን ጭምር ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን በተውሂድ ተልከዋል። ተውሂድን አስተምረዋል። ነቢያቶች ሲላኩ የበኒ እስራኤል ነቢያቶች ኢላ ቀውሚሂም ወደ ህዝባቸው ይላኩ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ግን ወደ መላው የሰው ዘር ነው የተላኩት። ረሱል ዓለይሂ ሰላቱ ወሰላም ወደ አረብም ማለት ወደ አረብም ብቻ አይደለም፣ አረቡንም ፈረንጁንም በቃ ኢሮፑንም ላቲንንም አፍሪካንም ሁሉንም የሚያካትት ነው። የተቀበለ ተቀብሏል፣ ያልተቀበለ እምቢ ብሏል እንጂ መላእክተኛው ሙሐመድ ዓለይሂ ሰላቱ ወሰላም የተላኩት ለተወሰኑ ጎሳዎች ሳይሆን ለመላው የሰው ልጅ ናቸው። የዒሳ ብስራት፣ ዒሳ ዓለይሂ ሰላም ታላቁ የአላህ ነቢይ ምን ብሏል? ከኔ በኋላ ይመጣል አለ። ማን? ማን? አሕመድ ይመጣል ይላል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ታላቅ ናቸው። የነቢዩን ዓለይሂ ሰላቱ ወሰላም ጎዳና ልንከተል አላህ ሱብሓነሁ ወተዓላ አዞናል። እንግዲህ መሐባቸው የግድ ነው። ነቢዩን ዓለይሂ ሰላቱ ወሰላም ማፍቀር የግድ ነው። ነቢዩን ማክበር የግድ ነው። ነቢዩን መውደድ የግድ ነው። መከተል የግድ ነው። እግር በእግር የኛ ሞዴል፣ የኛ አርአያ፣ እኛ ፊት ለፊት ኢማማችን፣ ኢማም ለእኛ እኮ ብቻ አይደለም፣ إمام المرسلين፣ إمام القائمين፣ إمام الصائمين፣ إمام المجاهدين መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም እንዴት አትወዳቸው? እንዴት አንወዳቸው? ከአላህ ጋር ያስተዋወቁን እኮ ናቸው። መላውን የሰው ልጅ መላውን አካል የዳነ አካል የዳነው بسبب النبي صلى الله عليه وسلم፣ በነቢዩ ዓለይሂ ሰላቱ ወሰላም ምክንያት። ከምን? ከሽርክ ጨለማ አውጥተውታል ወደ ተውሂድ ብርሃን። ከማዕሲያ ጨለማ አውጥተውታል ወደ ጧዓ ብርሃን፣ ወደ አላህ ታዛዥነት ብርሃን። ከበደል፣ የሰውን ልጅ ከመግደል፣ ከማሳደድ፣ ከዙልም፣ ከዚህ ሁሉ አውጥተው የሰውን ልጅ ዋጋ እንዲሰጠው፣ እንዲዋደድ፣ እንዲፋቀር፣ እንዲግባባ ሰብከዋል። መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም ወደ ተውሂድ እንዲመጡ ሰብከዋል። ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋል። ሕይወታቸውን ለዚህ አሳልፈው ሰጥተዋል። ነቢዩ ዓለይሂ ሰላቱ ወሰላም ተሰደዋል። ነቢዩ ዓለይሂ ሰላቱ ወሰላም ተሰድበዋል። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ነገር ደርሶባቸዋል። ለምን? من أجل تعليم التوحيد፣ የሰው ልጆችን ከጨለማ፣ ከሽርክ ጨለማ ወደ ተውሂድ ብርሃን ለማውጣት ማለት ነው። ታዲያ ነቢዩን ዓለይሂ ሰላቱ ወሰላም ልንወዳቸው አይገባም እንዴ? በደንብ ልንወዳቸው ይገባል። ልናፈቅራቸው፣ ነቢዩን ዓለይሂ ሰላቱ ወሰላም ልንወዳቸው። يجب على العبد أولا محبة الله፣ መጀመሪያ የአላህ መሐባ ቀዳሚ ነው። አዎ نعم፣ መጀመሪያ የማን ፍቅር ይቀደማል? የአላህ። የአላህ ውደታ ይቀደማል። ምድር ላይ አንተ በሕይወት እስካለህ ድረስ ቅድሚያ የምትሰጠው ፍቅር የአላህ ፍቅር ነው። መጀመሪያ አላህን ትወዳለህ። አላህን ስትወድ ከዛ ቀጥለህ ነቢዩን ዓለይሂ ሰላቱ ወሰላም ታፈቅራለህ፣ ውስጥ ታስገባቸዋለህ። ወይሄ أعظم أنواع العبادة፣ ከዒባዳ ሁሉ ትልቋ ዒባዳ አላህን መውደድ ነው። ዒባዳ ሁሉ ሲለካ እኮ መሐባ፣ መሐበተ ወተዕዚማ፣ መሐባ ተዕዚም ይገባባታል። በእሷ ነው ጣዕሙን የሚያገኘው፣ ለዛውን የሚያገኘው መሐባ ውደታ አላህን ነው። ቃለ አላሁ ተዓላ ወለዚነ አመኑ አሸዱ ሑበን ሊላህ፣ እነዛ ያመኑትማ ለአላህ ስብሓነሁ ወተዓላ ያላቸው